ሰላሙ አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። እኔ ብዙ አቃጣሪ አይቻለሁ። አንዳንድ አቃጣሪዎች አላችሁ ማለት ነው። በደንብ ራሳችሁን ጠንቅቃችሁ ታውቃላችሁ። በባለፈው ጎጅዬ እንግዲህ ተሳስታም ሆነ አውቃም ሆነ አላሁ አለም ውስጧን አላህ ነው የሚያውቅ። የተናገረችውን ነገር ወስዳችሁ አድርሳችኋል። ደርሷል፣ ደርሷል፣ ደርሷል። እንደደረሰማ እኔ አውቃለሁ ከበፊትም ጀምሬ ማለት ነው። ግን በጣም ስለገረመኝ ነው ማለት ነው። ሁለተኛ ደግሞ ምንድን ነው እንግዲህ ዛሬ በአዲስ ነገር መጥተዋል። ያንም ምንድን ነው አብርሽና ሩታ እኛ ባለትዳር ጓድ እንትን ፍቅረኛሞች አይደለንም ግን ባለትዳር ነን ብለው መጥተዋል ማለት ነው። እና እሰቡ እንግዲህ ተልተሎ አድርሶታ እኛ ተልተሎ መብላት እንፈልጋለን። ምክንያቱም ቀጠሮ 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 ሲበዛ በመሀል ንፋስ ገብቶ እንድትቦጣቦጡ ስለማንፈልግ ስለዚህ እንትን በሉ ተሎ ተጋቡ። በሁለተኛ ደረጃ ደግሞ audience ኡ ደብሮታል። አዎ ደብሮታል። እንኳንም አወቃችሁ። እኛም ይህን ነው እንድታውቁ የምትፈልገው። ሁለተኛ ደግሞ ያው prank እንሰራለን ግን እንደ በፊቱ አይደለም ብለሃል። እሱንም ደግሞ ብታስተካክሉ ደስ ይለናል። ምክንያቱም በተለይ ከነጽጌና ከነዳኒ ጋር ባትልከሰከሱ፣ ምክንያቱም እነሱ የራሳቸውን በቃ ጥሩ ለማድረግ እናንተን ለማስጠላት ስለሚሄዱ ይህም ብትጠነቀቁ። አንዳንዴ የሚወድህ ሰው ይነግርሃል፣ የማይወድህ ሰው ያማሃል። ገባችሁ አይደለ? እኛ እንደዚህ የምንከራከረው ስለምንወዳችሁ ነው። ሁለተኛ ደግሞ ለዚህ ሁሉ ተጠያቂ አንተ ነህ። አንተ ይህን ሁሉ ነገር ከመጀመሪያው ጀምሮ ክፍተት ባታመጣ ይህ ሁሉ ባልተፈጠረ። ሶስተኛ ደረጃ ደግሞ ጽጌ እህቴ ናት አልክ። ጽጌ እህትህ አይደለችም። እኔ የምለው እህትህ እንትኑን ሀይሚን እህቴ ናት አልክ፣ ውሸት ሆኖ ተገኘ። እህቴ ናት እህቴ ናት አትበል። ገባህ አይደለ? ጽጌ አንተን ትወድሃለች ትወድሃለች። ምክንያቱም ሩታ እዛው ቁጭ ብላ እኮ አላፈረቻትም። ይሄ ነገር ሊታሰብበት ይገባል። ገባችሁ አይደለ? ምክንያቱም አንዳንዴ ብዙ ጊዜ ዝም ዝም ስንል ስህተቶችን እየደበቅነ ስንሄድ ነገ ነገ ወዲያ ትልቅ ዋጋ እንደ ቲፎዞ ስለሚያስከፍለን እኔ ከመናገር ወደኋላ አልልም። ገባችኋል? ምክንያቱም እኔ ሁለቱ እንዲለያዩ አልፈልግም። አዎ አልፈልግም። ሁለቱ እንዲጋቡ ፈልጋለሁ። አዎ ሁለቱ እንዲጋቡ ፈልጋለሁ። ሁለቱ ብዙ ነገር ተሰድበዋል። አዎ ተሰድበዋል። Exactly እሱን አውቃለሁ። ግን አሁንም ቢሆን እህቴ ናት እያልክ አትልመጥመጥ፣ አትልመጥመጥ። እኛም እኮ ግራ ገባን፣ ከምር እኛም ግራ ገባን። ምክንያቱም እኛ ለየትኛው እንሁን? ከዛ ጋር እንጣላለን፣ ከዛ ጋር እንባላለን። መጨረሻ ላይ ደግሞ የሆነ በቃ እናፍራለን። የምናፍረው ደግሞ ምንድን ነው? የሆነ ነገር ትላላችሁ። ስለዚህ ይህ ነገር ሊታሰብበት ይገባል። በቃ ሩታ ደግሞ ተሎ ብለሽ አግቢ። እቀናለሁ የምትቀኝ ከሆነ አግባይ፣ ካልሆነ በቃ እኔ በይው። እንዴ መቅናት እኮ ብቻውን ትርጉም የለውም። የምትቀኝ ከሆነ አይ በቃ እኔ እናንተ ተልተሎ እንጠቃለል በይ። ዝም ዝም አትበይ። ዝምታ እንትን አይደለም። ቀርቧል እያላችሁ ነው። ከቀረበ ተልተሎ ተጋቡ። እኛ እንድትጋቡ ነው የምንፈልገው። ከእናንተ የልጅ ልጅ ማየት ነው የምንፈልገው። የልጅ የልጃችሁን እስከዛ ያደርሰን አላህ ማለት ነው። ለዛ ነው። ሁለተኛ ደግሞ ለ audience ኡ ክብር ይኖራችሁ። ለምን audience ኡ መጥቶ የሚጨነቀው የሚጣላው የሚባላው ለእናንተ ብሎ እንጂ ዝም ማለት ይችላል። ስለዚህ ይህን እንድታውቁ እንፈልጋለን። ከዛ ውጭ ደግሞ ምን ልላችሁ ፈልጌ መሰላችሁ? አንዳንድ ሰዎች አላችሁ የመዳም ቤት እየሰራችሁ መዳም ቤት ሁናችሁ ከመዳም ቤት ሳትቀየሩ እንደገና ከእህቶቻችሁ ላይ ተንኮል የምታስቡ ሰዎች በጣም ይደብራል። Serious ይደብራል። ይህን ነገር እንድታስተካክሉ እፈልጋለሁ። ከዛ ውጭ ደግሞ እነ አብርሽና እነ ሩታ የጊዜ ቀጠሮ አትስጡ፣ ተሎ ተጋቡ። እነ ጽጌንም አሸሹልን አሸሹልን። እኔ ጽጌ ምንም አላማረችኝም፣ ይቅርታ አድርጉልኝ። ምክንያቱም ምንድን ነው ካላችሁ ጽጌ የራሷንና የራሷን መስላህ ብቻ ነው የምትፈልገው። ገባችሁ አይደለ? የሆነ ነገር ቢፈጠር ነገ ነገ ወዲያ አብራቸው አትከራከርም። ስለዚህ ጽጌን ብታባሩልን ደስ ይለናል። እናንተ ለራሳችሁ ብትሰሩ ለራሳችሁ እንትን ብትሉ ደስ ይለናል። ምክንያቱም እኛ የምንረዳበት angle ና የእናንተ angle ሊለያይ ይችላል። እኔ ግን ጽጌና ዳኒ ብታስወጧቸው ብዬ ነው የምል። እንደ አንድ ተመልካች ወይም እንደ አንድ YouTuber ይህን ነው ማስተላለፍ የምፈልገው። ምክንያቱም እነሱ የራሱን ነገር ትክክለኛ ነገር ለማድረግ የዛሬ 2 ዓመት የነበረው ፍቅር ተመለሰልኝ። ሀሀ የዛሬ 2 ዓመት ሩታ ቡታጅራ፣ አንተ ደግሞ ነህ።
ስለዚህ እየተዋወቅን እንደማንተዋወቅ አታስለፍልፉን እና ይህን ቪዲዮዬን share አድርጋችሁ አድርሱልኝ፣ ለአብርሽ አድርሱልኝ። ምክንያቱም እንዲደርስ ስለሚፈልግ የጊዜ ቀጠሮ ደግሞ አያስፈልገውም። የምትጋቡ ከሆነ ተሎ ተጋቡ፣ በቃ ተጋቡ። እኛ ጊዜ ቀጠሮ ነገ ነገ ወዲያ እንዴ በቃ ተጋቡ። ሩታ ደግሞ ቀናለሁ ብላለሽ። የምትቀኝ ከሆነ ተጋቢ። እንዴ እኛ እኮ ከስንት ሰው ጋር ተባለን፣ ከስንት ሰው ጋር ተቦጣቦጥን። እንዴ የእናንተ ደጋፊውን ጨጓራችን አለቀ። እንዴ እኛ ወደ ሀገራችን መግባት እንፈልጋለን። እንዴ ከምር እኔ ከስንት ሰው ጋር ተጣላው መሰላችሁ? ከስንት ሰው ጋር ተባላው መሰላችሁ? እኔ ይቅርታ አድርጉልኝ፣ ስደት ከወጣው ጀምሮ ከማንም ሰው ጋር ተነጋግሬ አላውቅም። ለመጀመሪያ ጊዜ ግን በነ አብርሽና በነ ሩታ የተነሳ ከስንት ሰው ጋር ተባላው። ከስንት ሰው ጋር፣ ከጎጅዬ፣ ከማን፣ ከሉሉ፣ ያልተጣላሁትን ሰው ጠይቁኝ። ስለዚህ ይህ ነገር ይስተካከል። እኛ ተሎ ተጠቃለሉና ማየት እንፈልጋለን። ነገ ዛሬ ደርሷል አትበሉን። በቃ ደርሷል አትበሉን። ደማችን ይፈላል። ምክንያቱም በባለፈው 2 ወር ቀርቶታል አልክ። 2 ወር ከተባለ ስንት ጊዜ ሆነ? ይህ ነገር እንዲታሰብበት እንፈልጋለን። ገባችሁ አይደለ? እና ለምኖ ለለማኝ ቆርጮ ቀማኝ እንዳይሆንብን እኛ ከስንት ሰው ጋር ተባልተን ተባልተን እናንተ ካልተጋባችሁ እኛ እርግጠኛ ነን እንነቅላለን። ስለዚህ ይህ ነገር ሊታሰብበት ይገባል። Share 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 አድርጋችሁ አድርሱልኝ። እወዳችኋለሁ። የአብርሽና የሩታ family ዎች ጊዜ እንዳይቀጠር ተሎ አጠቃሉት።